በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመጀመሪያ በመላው ዓለም የምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሃይማኖት ተከታይ ምእመናን ወገኖች በሙሉ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ ከ2016 ዓመተ ምህረት ወደ 2017 ዓመተ ምህረት ዘመን በሰላም አደረሳችሁ አደረሰን እላለሁ። በመቀጠል እንግዲህ ዛሬ ስለ ተቀጸል ጽጌና ስለ አጼ መስቀል በዓል ልናጋራችሁ ወደናል። እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ከሚከበሩ በዓላት መካከል የአጼ መስቀልና የተቀጸል ጽጌ በዓላት አንደኛው ነው። ተቀጸል ጽጌና አጼ መስቀል የሚከበሩት መስከረም 10 ቀን ነው። ተቀጸል ጽጌና የአጼ መስቀል በዓል ሁለት የተለያዩ በዓላት ቢሆኑም በአንድ ቀን ይከበራሉ። በአንድ ቀን ቢከበሩም ደግሞ የተለያየ ታሪክና የተለያየ ዓላማ አላቸው። እንዲሁም ደግሞ በአንድ ቀን የሚከበሩበትም የራሳቸው ምክንያት አላቸው። እንግዲህ በመጀመሪያ ይከበር የነበረው ተቀጸል ጽጌ ነው። በቅድሚያ ወደ ተቀጸል ጽጌ በዓል ታሪክ እንሄዳለን ማለት ነው። ተቀጸል ጽጌ መከበር የጀመረው በስድስተኛው መቶ ክፍለ ዘመን በመጀመሪያ በአጼ ገብረ መስቀል ዘመነ መንግስት ነው። ተቀጸል ጽጌ ማለት ለንጉሱ የአበባ ጉንጉን እያመጡ ያመሰግኑ ስለነበረ እነሆ የአበባ አክሊል ተቀዳጅ እያሉ ለንጉሱ ያቀርቡለት ነበረ። ንጉሱም ልብሰ መንግስቱን ለብሶ ልክ ንጉስ ዳዊት በታቦተ ቅድመ ታቦተ ሕግ በታቦተ ጽዮን ፊት ከካህናቱና ከመዘምራኑ ጋር ተገኝቶ ለታቦተ ጽዮን ይዘምር እንደነበረው አጼ ገብረ መስቀልም በነገስታቱ የነገስታቱን ክብር የክብር ዘውድ ለብሶ ካህናቱና ሊቃውንቱ በተገኙበት በቤተ መንግስት ያከብር ነበርና ለንጉሱም የአበባ ጉንጉን ያቀርቡለት ስለነበረ ተቀጸል ጽጌ ማለት እነሆ አበባ፣ እነሆ የአበባ አክሊል ብለው ለንጉሱ እጅ መንሻ በማቅረብ በዘመናትን ለሚያፈራርቀው ጌታ ክረምቱ አልፎ የአበባ ወራትን ለሚተካው ጌታ ምስጋና ያቀርቡለን ነበር። በዚህ ምክንያት የበዓሉ ትርጉም ይሄን ይመስላል ማለት ነው። በዓሉ እንግዲህ በአጼ ገብረ መስቀል ቅዱስ ያሬድ በነበረበት በተለይም ተስዓቱ ቅዱሳን በነበሩበት ዘመን በስድስተኛው መቶ ክፍለ ዘመን መጀመሪያ ላይ በዓሉ ተጀምሯል። በተለይ ቅዱስ ያሬድ በዚህ በዓል ተገኝቶ ተቀጸል ጽጌ ገብረ መስቀል አጼጌ በማለት በጦም ዜማ አዚሞለታል። ነገስታቱም ከዚህ ጀምሮ የነበሩ ነገስታትም ይህን በዓል ሲያከብሩት እስከ 13ኛው መቶ ክፍለ ዘመን ድረስ ደርሷል። በዓሉ የሚከበረው መስከረም 25 ቀን ነበረ። ተቀጸል ጽጌ ማለት ነው። ተቀጸል ጽጌ መስከረም 25 ቀን የሚከበርበት በዓል ምክንያት በዓሉ ከዘመናትና ከብሉይ ኪዳን ጋር የተያያዘ የተገናኘ ታሪክ አለው። በብሉይ ኪዳን ቤተ እስራኤል በዓለ ሰዊትን ያከብሩ ነበረ። በዓለ ሰዊት ከአበባ ጋር የተገናኘ በመሆኑ በዓለ ሰዊትን ቤተ እስራኤል ያከብሩት እንደነበረው በዓል በኢትዮጵያ ዘመን አቆጣጠርና የመልክዓ ምድር አቀማመጥ ዘመነ ክረምት አልፎ መስከረም 25 ቀን ዘመነ ክረምት ይጠናቀቃል። በማግስቱ መስከረም 26 ቀን መጸው ይገባልና ዘመነ ክረምት መጠናቀቂያው 25 ክረምቱ አልፎ ጎርፉ፣ ጭቃው፣ አረንቋው ተወግዶ ምድር በአበባ የምታጌጥበት፣ ምድር በእጽዋት የምትዋብበት ዘመን የቀረበ መሆኑን፣ የደረሰ መሆኑን ለመግለጽ መስከረም 25 ቀን ያከብሩታል ማለት ነው። እንግዲህ መስከረም 25 ቀን ሲከበር ከአፄ ገብረ መስቀል ጀምሮ እስከ 13ኛው መቶ ክፍለ ዘመን ድረስ ተቀጸል ጽጌን በነገስታቱ ቤተ መንግስት በመገኘት ያከብሩት ነበር። ነገስታቱም የክብር ልብሳቸውን ለብሰው በበዓሉ ይገኙ ነበረ ማለት ነው። ተቀጸል ጽጌ ማለት እንግዲህ ያው ጽጌ አበባዎች የሚያሸበርቁበት፣ አበባዎች የሚታዩበት፣ ዘመነ ክረምት አልፎ ምድር በአበባ የምታጌጥበት እንደመሆኑ መጠን ከዚህ አንጻር ጠቢቡ ሰሎሞን እስመ ናሁ ክረምት ኀለፈ ወዝናም ገብአ ለሊሁ ጽጌ አስተርአየ በውስተ ምድርነ እንዳለው የክረምቱ ዘመን አልፎ ምድር በአበባ የምታጌጥበት ዘመን መሆኑ ለንጉሱ ዘመናትን ለሚያፈራርቅ ጌታ፣ ዘመናትን አሳልፎ በዘመናት የሚኖር ጌታ፣ ለምድር አበባ ለምድር እጽዋት በእጽዋት የሚያስጌጣትን ጌታ በማመስገን ከንጉሱ ጋር ያከብሩ እንደነበረ ይታወቃል። ይህ ተቀጸል ጽጌ በዓል እስከ 13ኛው መቶ ክፍለ ዘመን ማለትም እስከ አፄ ዳዊት ከቀጠለ በኋላ በአፄ ዳዊት ዘመነ መንግስት በ1365 እስከ 1395 ዓመተ ምህረት ድረስ ይህ በዓል ከተቀጸል ጽጌ ከሚለው ጋር የአፄ መስቀል በዓል ጋር ተደምሮ እንዲከበር ተደርጓል። ይህ የሆነበት ምክንያት አፄ መስቀል ከተቀጸል ጽጌ ጋር እንዲከበር የተወሰነበት ምክንያት አፄ መስቀል እንደሚታወቀው የስሙ ትርጉም አፄ መስቀል ማለት አፄ ዳዊት ወደ ኢትዮጵያ ያመጡት የጌታችን የኢየሱስ ክርስቶስ መስቀል ማለት ነው እና አፄ ዳዊት ስላመጡት የአፄ መስቀል በዓል ተብሎ ይጠራል። እንግዲህ የመስቀሉን ወደ ኢትዮጵያ የአመጣጥን ታሪክ ስንመለከት በርካታ ረዘም ያለ ታሪክ አለው፣ ረዘም ያለ ዘመን አለው። ነገር ግን ባጭሩ የመስቀል ጉዞ መነሻ ቅድስት ሀገር ኢየሩሳሌም ነው። ያው ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል ዕውራንን ሲያበራ፣ ለምጻምን ሲያነጻ፣ ድውያንን ሲፈውስ በኢየሩሳሌም እንደነበረ ይታወቃል። በአይሁድ በቅንዓት ቀብረውት እሌኒ ንግሥት በ325 ዓመተ ምህረት ከተቀበረበት አውጥታ ቤተ ክርስቲያን አሳንጻ በኢየሩሳሌም ተከብሮ ሲቀመጥ ኖሯል። ኢየሩሳሌም ሲቀመጥ በየአህጉሩ ያሉት ሊቃነ ጳጳሳት ማለትም በአንጾኪያ፣ በሮም፣ በቁስጥንጥንያ፣ በእስክንድሪያ ያሉ ሊቃነ ጳጳሳት እኛም የመስቀሉን በረከት እንፈልጋለንና መስቀሉ ወደ እኛም ሀገር ይምጣ፣ የመስቀሉ በረከት ይድረሰን በማለት ጥያቄ ሲያነሱ ሊቃውንትና ሊቃነ ጳጳሳት ተሰብስበው መስቀሉን ለአራት ተካፍለው ለአራቱም አህጉር እንዲከፋፈል አድርገውታል። ማለትም ለሮም፣ ለቁስጥንጥንያ፣ ለአንጾኪያ፣ ለእስክንድሪያ እንዲከፈል አድርገውታል። እግዚአብሔር ፈቅዶ እና ወዶ የጌታችን ኢየሱስ ክርስቶስ ቀኝ እጁ ያረፈበት ዕፀ መስቀል ለአፍሪካ ነው የደረሰው። ይህም እስክንድሪያ ማለት ነው። ወደ እስክንድሪያ ተልኳል። እስክንድሪያ ለበርካታ ዘመናት፣ ለብዙ ክፍለ ዘመናት ከቆየ በኋላ በአፄ ዳዊት ዘመነ መንግስት በግብፅ ያሉ የሌላ እምነት ተከታዮች ከክርስቲያኖች ወንድሞቻቸው ጋር ባለመስማማት በግብፅ ክርስቲያኖች ላይ ተጽዕኖ ፈጠሩ። በዚህ ምክንያት የግብፁ ንጉሥ ወደ አፄ ዳዊት ወደ ኢትዮጵያው መንግስት ልኮ፣ ማለትም በ13ኛው መቶ ክፍለ ዘመን ማለት ነው። እነኚህ የግብፅ የሌላ እምነት በግብፅ የሚኖሩ የሌላ እምነት ተከታዮች ከክርስቲያኖች ወንድሞቻቸው ጋር አብረው ለመኖር አልቻሉም፣ አልተስማሙም፣ ተጽዕኖ ፈጠሩባቸው። ስለዚህ እርዳኝ ብሎ ወደ አፄ ዳዊት ሲልክ አፄ ዳዊትም እናንተ የግብፅ ሕዝቦች በተፈጥሮ ወንድሞቻችሁ ከሆኑት ክርስቲያኖች ጋር ተስማምታችሁ ብትኖሩ መልካም ነው። ተስማምታችሁ ካልኖራችሁ እኔ አባይን ውሃ እገድባለሁ ብለው ለመገደብ ተነሱ። በዚህ ጊዜ የግብፅ የሌላ እምነት ተከታዮች ህዝቦች ከወንድሞቻቸው በተፈጥሮ ወንድሞቻቸው ከሆኑ ክርስቲያኖች ጋር ተስማምተው ለመኖር ተገደዱ ማለት ነው። በዚህ ጊዜ የግብፁ መንግስት ወደ ኢትዮጵያ ንጉሥ ወደ አፄ ዳዊት 12,000 ወቄት ወርቅ እጅ መንሻ ልኳል። አፄ ዳዊትም ይህን 12,000 ወቄት ወርቅ አልቀበልም፣ እኔ የምፈልገው የክርስቶስን ግማደ መስቀል ነው፣ እሱን ላክልኝና አገሬ ትባረክ ብሎ መልእክት ላከ። በዚህ ጊዜ የግብፅ ባለስልጣናትና ሊቃነ ጳጳሳት፣ ቀሳውስቱ፣ ሊቃውንቱ ተማክረው ወደ ኢትዮጵያ ለመላክ እና ለኢትዮጵያ ለመስጠት ተስማምተዋል። አፄ ዳዊትም በዚህ ስምምነት መሰረት ግብፅ ሄደው የክርስቶስን ግማደ መስቀል ይዘው ሲመጡ የሱዳን ግዛት በሆነችው ስናር ላይ ሲደርሱ ከዚህ ዓለም በሞት ተለይተዋል። የእሳቸው ልጅ የሆኑት አፄ ዘርዓ ያዕቆብ ከሱዳን በመሄድ ከካርቱም ከስናር ተነስተው የክርስቶስን ግማደ መስቀል ይዘው ሲመጡ በየሀገሩ በየአውራጃው ያሉት እየተቀባበሉ የአበባ ጉንጉን ይዘው እየዘመሩ ምዕመናን ነጫጭ ለብሰው መዘምራኑ ካባ ጥንግ ድርብ ለብሰው ካህናቱ ልብሰ ተክህኖ ለብሰው እየተቀባበሉ ወደ መሀል ኢትዮጵያ ሲጓዝ እንደነበረ ታሪክ ይናገራል። ወደ መሀል ኢትዮጵያ ከገባ በኋላ አፄ ዘርዓ ያዕቆብ በህልማቸው አንብር መስቀልየ በዲበ መስቀል የሚል መልአክ ተነጋግሮ ተደጋግሞ ሲነገራቸው መስቀሉ የሚያርፈው መስቀል ላይ እንደሆነ መልአኩ ሲነግራቸው መስቀልኛ ቦታ በመፈለግ ለ3 ዓመት ኢትዮጵያን ተዘዋውረዋል። ለምሳሌ በኤረር፣ በእንጦጦ ማርያም፣ በደብረ ብርሃን፣ በአንሳስ መንበረ ብርሃን ቅድስት ማርያም ቤተ ክርስቲያን መስቀሉ እንዲያርፍ ተደርጓል። ሆኖም የእግዚአብሔር መልአክ መስቀሌን በመስቀልኛ ቦታ አስቀምጥ የሚል ተደጋጋሚ መልእክት ሲነገራቸው መስቀልኛ ቦታ ፈልገው ግሸን ተራራ መስቀልኛ ቦታ አግኝተው አስቀምጠውት የጌታችን ግማደ መስቀል እዚያ ተቀምጧል። የጌታችን የኢየሱስ ክርስቶስ ግማደ መስቀል በአፄ ዳዊት ጉዞው ተጀምሮ በአፄ ዘርዓ ያዕቆብ ግሸን ላይ ያረፈው መስከረም 10 ቀን ኢትዮጵያ ገባ። መስከረም 1 ቀን ግሸን ደብረ ከርቤ ገባ ማለት ነው። በዚህ ምክንያት ተቀጸል ጽጌ መስከረም 25 ይከበር የነበረው ተቀጸል ጽጌ በዓል ወደ መስቀሉ ወደ ገባበት ወደ መስከረም 10 ቀን ወርዶ ከመስቀሉ ጋር እንዲከበር የአፄ መስቀል በዓል ተብሎ እና የተቀጸል ጽጌ በዓል በጋራ እንዲከበር ሆኗል። እንግዲህ ከ13ኛው መቶ ክፍለ ዘመን ጀምሮ እስከ 1965 ዓመተ ምህረት የአፄ ኃይለሥላሴ ዘመነ መንግስት እስካበቃበት ድረስ ይህ በዓል ተቀጸል ጽጌና የአፄ መስቀል በዓል በመባል በቤተ መንግስት ነገስታቱ በተገኙበት ሲከበር ቆይቷል። በዓሉ በቤተ መንግስት ይከበር እንጂ የበዓሉ ባለቤት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ምክንያቱም በዓሉ የሚከበረው ተቀጸል ጽጌ ማለት ክረምትን በወቅቱ ዘመናትን ለሚያፈራርቀው ጌታ ምስጋና በነገስታቱ ፊት ማቅረባቸው እንጂ ምስጋናው የነገስታቱ በዓሉ የነገስታቱ ሆኖ አይደለም። ስለዚህ ካህናቱ ምዕመናኑ ጸዓዳ ልብስ በመልበስ፣ ሊቃውንቱ ካባ ጥንግ ድርብ፣ ቀሳውስቱና ዲያቆናቱ ደግሞ በሐር የተሰራ በሐር ወርቅ ልብስ የተሰራ ልብስ በመልበስ በነገስታቱ ቤት ተቀጸል ጽጌ ተቀጸል ጽጌ እያሉ እየዘመሩ ሲያከብሩት እስከ 1965 ዓመተ ምህረት ቆይቷል። ከዚያ በኋላ በዓሉ ብዙም አይታወቅም። በተለይ ይህ በዓል እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓል ሆኖ ሲከበር ቆይቶ አሁን ላይ ግን ሌሎች በዓላት በድምቀት ሲከበሩ ተቀጸል ጽጌና የአፄ መስቀል በዓል በድምቀት እየተከበረ አይደለም።
በአንዳንድ ቦታ ቢከበርም እንዲሁ እንደው ብቻ ተዘክሮና ታስቦ ቢውልም በዓሉ በድምቀት እየተከበረ አይደለም። በመሰረቱ በተለይ ኢትዮጵያ የጌታችን ግማደ መስቀል ወደ ኢትዮጵያ የገባበት መስከረም 10 ቀን በመሆኑ ይህን በዓል በድምቀት ልናከብረው ልናስበው ይገባል ማለት ነው። እንግዲህ ተቀጸል ጽጌና የአፄ መስቀል በዓል መስከረም 10 ቀን እየተከበሩ እስካሁን ቆይተዋል። ስለዚህ ካሁን በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህንን በዓል ከአባቶቻችን ተረክበን ወደፊትም ልናከብረው የሚገባ በዓል ነው። ምክንያቱም መስቀል አፄ ዳዊት እና አፄ ዘርዓ ያዕቆብ ወደ ሀገራችን ያመጡት መስቀል ጌታችን ኢየሱስ ክርስቶስ ዓለምን ያዳነበት መስቀል ነው እና በመጽሐፈ ኪዳን ዝንቱ ውእቱ መስቀል ወቦቱ ንትመካ ከመ ንሰብሖ ተብሎ እንደተነገረ የምንመካበት፣ የምንሰግድለት፣ የጸጋ ስግደት የምንሰግድለት፣ ከሲኦል የዳንበት፣ ከሞት ወደ ሕይወት የተሸጋገርንበት በዓል ስለሆነ ይህን በዓል በታላቅ ድምቀትና በታላቅ ስነ ስርዓት ልናከብረው ይገባል ማለት ነው። እንግዲህ አፄ መስቀልና ተቀጸል ጽጌ በዓል አንድ ሆነው በአንድ ቀን እንዲከበሩ የተደረገበት ምክንያት ይህ ነው። እንግዲህ ስለነበረን ጊዜ ሁሉ እግዚአብሔር አምላክ የተመሰገነ ይሁን። ለዚህ በዓል በዚህ በዓል በዓሉን አክብረን ጸጋ እንድናገኝ በረከት እንድናገኝ አምላካችን በቸርነቱ ይርዳን። ወስብሐት ለእግዚአብሔር።
ወልድ